ሰላም ውድና የተከበራችሁ ቤተሰቦቻችን፣ በቅድሚያም ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ። መልካም በዓል እያለን ለአሁኑ ያዘጋጀናቸውን መረጃዎች ማቅረብ ጀመርን። በቅድሚያም ዋና ዋናዎቹን እናስደምጣችሁ።
የብሔራዊ ባንክ ገዢው አቶ ምህረቱ ማሞ ከኃላፊነት መልቀቃቸው እያነጋገረ ነው። ኃላፊው በገዛ ፈቃዴ ስራ ለቅቄያለሁ ያሉ ሲሆን፣ ጠቅላይ ሚኒስትሩ በበኩላቸው ኃላፊውን በሁለት መስመር ደብዳቤ ማባረራቸውን አስታውቋል። ፖለቲከኛ ጀዋር መሐመድም ደቀ መዛሙርቱ መርከቡን መተው ጀመሩ ሲል አነጋጋሪ አስተያየቱን ሰጥቷል። በቀጣይ ሌሎች ከፍተኛ ባለስልጣናትና ሚኒስትሮችም ከስልጣናቸው እንደሚነሱ መረጃዎች አመላክተዋል። ከእነዚህም መካከል የፌዴራል ፖሊስ ዋና ኮሚሽነሩ እንደሚገኙበት ታውቋል። ዝርዝሩን ይዘናል። እነ ሽመልስ አብዲሳ አዲስ ወታደራዊ ኃይል እያዋቀሩ መሆኑ ተሰማ። በመንግስት ድጋፍ ይደረግለታል የተባለው ይህ አዲሱ ታጣቂ ቡድን ዓላማውም አነጋጋሪ ሆኗል። ይህ በእንዲህ እንዳለ የኦህዴድ ብልጽግናም ለሁለት መከፈሉ ተሰምቷል። አንደኛው ቡድን ለአብይ አህመድ የሚሰራ ነው፣ ሁለተኛው ቡድን ደግሞ ለእነ ጀዋር መሐመድ የሚሰራ ነው ተብሏል። እነ ሽመልስ አብዲሳም እርምጃ መውሰድ አለብን፣ ይጠረጋሉ በሚል አዲስ ትዕዛዝ ማስተላለፋቸው ተነግሯል። ሌላኛው መረጃችን ነው። የታላቁን ህዳሴ ግድብ አስመልክቶ አስደንጋጭ ሪፖርት መውጣቱ ተሰማ። በግድቡ ስራ ላይ ህይወታቸው አለፈው የተባሉት ኢትዮጵያኖች ቁጥርም በርካቶችን አሳዝኗል። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩና የዲያቆን ዳንኤል ክብረት የጉባ ላይ ወግ አነጋጋሪነቱ ዛሬም ቀጥሏል።
የተጀመረ ከዜሮ መጨረስና ተጀምሮ negative የገባ ነገር ማከም ለየቅል ነው። ይሄ ተጀምሮ negative የገባ ነው፣ የሞተ እንደማስነሳት።
የተበላሸ እንደማስነሳት ማለት ነው።
ኢትዮጵያ የችግሮችን ሁሉ ትልቁን መፍታት ከቻለች ትንንሾቹ ምንም ናቸው ያሉት ጠቅላይ ሚኒስትሩም ሁሉም ችግሮቻችን ከአባይ ያነሱ ናቸው ሲሉም ስለ ቀይ ባህር ቀጣይ እርምጃቸውን አስታውቋል።
ቀይ ባህር እኮ 30 ዓመት ነበር። እኛ ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው፣ ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት
ሲነካኩኝ ይብስብኛል ያሉት ጠቅላይ ሚኒስትሩ
ብዙዎች የማያውቁትም ይሄንን ነው። ነካክተው ይመስላል፣ ሲነካኩ ይብስብኛል።
አነጋጋሪ ንግግር አድርገዋል። ዝርዝሩን ይዘናል። ህወሓት ከአማራና ከሻዕቢያ ታጣቂዎች ጋር ግንኙነት እያደረገ ነው፣ ይህም ከባድ ጥፋት ያመጣል ሲሉም ፓርቲዎቹ አሳስበዋል። ከትግራይ ምሽቱን የተሰሙ አዳዲስ መረጃዎችን ይዘናል። ክቡራን ተመልካቾች እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like ና share፣ ቻናሉንም subscribe በማድረግ ቤተሰብ ይሁኑን እያልን ወደ ዝርዝሮቹ አለፍን። በመጀመሪያም የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ከኃላፊነት መልቀቃቸው እያነጋገረ ነው። በቀጣይም ሌሎች ከፍተኛ ባለስልጣናትና ሚኒስትሮች ከስልጣናቸው እንደሚነሱም መረጃዎች ይወጡ ይገኛል። ከ2 ዓመታት በፊት በጠቅላይ ሚኒስትር አብይ አህመድ የብሔራዊ ባንክ ገዢ ተደርገው ተሹመው የነበሩት አቶ ማሞ ምህረቱ ትናንት ነሐሴ 28 2017 ዓ.ም በፍቃዳቸው ከኃላፊነት መልቀቃቸውን አስታውቋል። ጠቅላይ ሚኒስትሩ በበኩላቸው አቶ ማሞን በሁለት መስመር ደብዳቤ ከኃላፊነታቸው አሰናብቻለሁ ማለታቸው አነጋጋሪ ሆኗል። ፖለቲከኛ ጀዋር መሐመድም ደቀ መዛሙርቱ መርከቡን መተው ጀመሩ፣ በቀጣይ ከሞት የተረፉት ደቀ መዛሙርት መርከቡን በታላቅ ቅናሽ ወደ እኛ ያስተላልፋሉ፣ ይህንን ክፍተት ተመልከቱ ሲል አስተያየቱን ሰጥቷል። አቶ ማሞ የብሔራዊ ባንክ ገዢ ሆነው ከተሾሙ በኋላም በተለይ በሀገሪቱ ምጣኔ ሀብት ላይ ከፍተኛ ተጽዕኖ ያሳደረውን የውጭ ምንዛሬ ተመን በገበያ እንዲወሰን የወሰዱት እርምጃ ዋነኛው መሆኑ ተገልጿል። ሆኖም ለዘመናት የውጭ ምንዛሬ በመንግስት ሲተመን የነበረውን አሰራር የቀየረው ውሳኔ ባለፈው ዓመት መጨረሻ ላይ ተግባራዊ ሲሆን ለብር የመግዛት አቅም ማሽቆልቆልና ለኑሮ ውድነቱ ዋነኛው ምክንያት እንደሆነ ይነገራል። በዚህ እርምጃም በመደበኛውና በጥቁር የምንዛሬ ገበያ መካከል ያለውን ልዩነት በማጥበብ የገበያ መረጋጋት ይፈጠራል ተብሎ የነበረ ቢሆንም አሁንም ልዩነቱ እንዳለ ቀጥሏል። አቶ ማሞ በስንብት መልእክታቸው ላይ በጠቅላይ ሚኒስትር አብይ አህመድ አስተዳደር ውስጥ የሀገሪቱን ምጣኔ ሀብታዊ ፖሊሲዎችን በመቅረጽና ሀገር በቀል የምጣኔ ሀብት ለውጥ ፕሮግራምን በመተግበር ውስጥ በመሳተፍ ሀገራቸውን በማገልገላቸው ኩራት እንደሚሰማቸው ገልጸዋል። አቶ ማሞ በቀጣይም ከመንግስት ስራ ጭምር እንደሚለቁ ያመለከቱ ሲሆን ወደ ግል ስራ ለመግባትም ማቀዳቸውን ገልጸዋል። ይህ በእንዲህ እንዳለ በቀጣይ ሌሎች ከፍተኛ ባለስልጣናትና ሚኒስትሮች ከስልጣናቸው እንደሚነሱ መረጃዎች አመላክተዋል። ከእነዚህም አዳዲስ የባለስልጣናት ሹመቶችና የስራ መደብ ዝውውሮች መካከል የፌዴራል ፖሊስ ኮሚሽን አዲስ ኮሚሽነር ጀነራል ሊሾምለት መሆኑ ተሰምቷል። ኮሚሽነር ደመላሽ ገብረ ሚካኤልም ወደ ዓለም አቀፍ ተቋም እንደሚዘዋወሩ ተነግሯል። በተጨማሪም የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉም ከስልጣናቸው ተነስተው በአምባሳደርነት ወደ ውጭ ሀገር እንደሚላኩ ታውቋል። እነ ሽመልስ አብዲሳና የኦህዴድ ሰዎች አዲስ ወታደራዊ ኃይል እያዋቀሩ መሆኑ ተሰማ። በመንግስት የሎጂስቲክስና የተለያዩ ድጋፎች ይደረግለታል የተባለው አዲሱ ታጣቂ ቡድን ዓላማውም አነጋጋሪ ሆኗል። አዲስ የሸኔ ቡድን ነው እየተቋቋመ ያሉት የኢትዮ ፎከስ መረጃ ምንጮች ቡድኑ እነ ጃልሰኝን የሚተካ ነው ብለዋል። በዚህም አዲሱ ታጣቂ ቡድን በወለጋ ሆሮ ጉድሩና ምስራቅ ወለጋ ሁለት ዞኖች በጊዳ አያና፣ አሞሩና ጃርደጋ ጃርቴ በተባሉ ወረዳዎች ላይ ለጊዜው ስምሪት ተሰጥቶት እየተንቀሳቀሰ መሆኑን ገልጸዋል። ቡድኑ ወታደራዊና የሎጂስቲክስ ድጋፉን ሙሉ በሙሉ በእነ ሽመልስ ትዕዛዝ በክልሉ ሚሊሻ ጽሕፈት ቤት በኩል ያገኛል ያሉት ምንጮቹ ይህንንም ድጋፍ ለመንግስት እጅ ሰጡ የተባሉት እነ ጃልሰኝና ጃል ሹሩቤ ያስተባብሩታል። ዕለታዊ እቅድና ስምሪትም ከክልሉ ሚሊሻ ጽሕፈት ቤት በኩል ይቀርብለታል ብለዋል።
የቡድኑ ዋና ዓላማም እነ ሽመልስ አብዲሳ የሚፈልጉትን ነገር ማስፈጸምና እነ ሽመልስን ይቃወማሉ የተባሉ የኦሮሞ ተወላጅ ፖለቲከኞች ላይ ጭምር እርምጃ መውሰድ እንዲሁም እንደ አስፈላጊነቱም በጃልመሮ ከሚመራው የኦሮሞ ነጻነት ሰራዊት ጋርም መዋጋት ነው ብለዋል። በወለጋ ያለው ነገር እጅግ ውስብስብ ነው ያሉት ምንጮቹ በቀጠናው ፊት ለፊት የሚታዩና የማይታዩ በርካታ የታጠቁ ኃይሎች አሉ። ከፊት ለፊት የሚታዩት ኃይሎችም መከላከያ፣ የኦሮሚያ ልዩ ኃይል፣ ሚሊሻ፣ ጋቸና ሲርና፣ ረጲዮላ፣ የቄሮ ሰራዊትና የእነ ሽመልስ የሸኔ ሰራዊት የሚባሉት ሲሆኑ በሌላ በኩል ደግሞ በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት በአካባቢው የህወሓት ውክልና ያላቸው ኦሮምኛ ተናጋሪ የህወሓት ሰዎች በተለይ ምስራቅ ወለጋ እንዲሁም ራሳቸውን ለመከላከል የታጠቁ የአማራ ወጣቶች አሉ። በዚህም በአካባቢው የተለያየ ፍላጎት ያላቸው ኃይሎች ስላሉ በቀጠናው ላይ አለመረጋጋትና ውጥረት እንዲሰፍን አድርጓል ብለዋል። ይህ በእንዲህ እንዳለ የኦህዴድ ብልጽግና ሁለት ቅርጽ እየያዘ መሆኑ የተሰማ ሲሆን አንደኛው ለአብይ አህመድ የሚሰራ ነው፣ ሁለተኛው ደግሞ ለእነ ጀዋር መሐመድ የሚሰራ ነው። በዚህም የክልል የዞንና የወረዳ ባለስልጣናት ጭምር በጉዳዩ ላይ በግልጽ ፊት ለፊት የተነጋገሩበትና እርስ በርስ የተፈራረጁ ይገኛል ተብሏል። ከሰሞኑንም የነጀዋር ደጋፊ ናቸው የተባሉ የካቢኔ አባላት ጭምር ተጠራርገው እንዲመቱ አቅጣጫ ተሰጥቷል። መረጃ የማጥራት ስራ ይሰራ በሚልም በእነ ሽመልስ አብዲሳ በኩል ትዕዛዝ ተላልፏል ተብሏል። መዋቅራችን እንዳይናጋ መረጃዎችን መሰረት በማድረግ ከክልል እስከ ወረዳና ቀበሌ ባሉ መዋቅሮች ውስጥ የነጀዋር ደጋፊ የተባሉትን በአንድ ጊዜ ማጽዳትና እርምጃ መውሰድ አለብን፣ ይጠረጋሉ በሚልም ግምገማ መደረጉ ተነግሯል። በሌላ መረጃም የታላቁን ህዳሴ ግድብ አስመልክቶ አስደንጋጭ ሪፖርት መውጣቱ ተሰማ። የውሃ ሀብትና ኢነርጂ ሚኒስትሩ ትላንት በሰጡት መግለጫ አባይ የገንዘብ ብቻ ሳይሆን አጥንትና ደም የተከፈለበት ነው ያሉ ሲሆን 14 ዓመት በፈጀው የአባይ ግድብ ስራ ላይ 15,000 ኢትዮጵያውያን ህይወታቸው አልፏል ሲሉም ገልጸዋል። ይህም ሪፖርት በርካቶችን አሳዝኗል። በግድቡ ስራ ላይ የነበሩ መሐንዲሶች፣ ሹፌሮች፣ ወታደሮችን ጨምሮም በርካታ ኢትዮጵያውያን በስራ ላይ ያሉና በታጣቂዎች ተገድለው መስዋዕት እንደከፈሉ የሚታወቅ ሲሆን ከእነዚህም አሟሟታቸው እስካሁን ሚስጥራዊ የሆነውና የበርካቶችን ስሜት የነካው የግድቡ ዋና ኃላፊ የነበሩት ኢንጂነር ስመኘው በቀለ ይገኙበታል። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩና አማካሪያቸው የዲያቆን ዳንኤል ክብረት የጉባ ላይ ወግ አነጋጋሪነቱ ዛሬም ቀጥሏል። በአፍሪካ ትልቁ የውሃ ኃይል ማመንጫ ፕሮጀክት የሆነው ታላቁ የህዳሴ ግድብ የፊታችን ጳጉሜ 4 2017 ዓ.ም በይፋ እንደሚመረቅ ታውቋል። ከቀናት በፊትም ጠቅላይ ሚኒስትሩ በግድቡ ዙሪያ ሆነው ስለ ግድቡ በርካታ ያልተሰሙ አነጋጋሪ ጉዳዮችን አንስተው ከአማካሪያቸው ጋር ሲያወጉ ተደምጠዋል። አባይ አፈራችንን ግንዳችንን ብቻ ሳይሆን ወርቃችንንም ይዞ ሲሄድ ነበር። ይሄ ያስቆጨኛል ያሉት ጠቅላይ ሚኒስትሩ አሁን ግን አፈሩን ወርቁን ብቻ አይደለም ያስቀረነው፣ ከአባይ ውስጥ ብርሃን ያወጣ ነው። ይሄ ለእኛ ትልቅ ብስራት ነው። አሁን መከራው ታልፏል ብለዋል። ተናግረን ጀምረን ያልጨረስነው ነገር የለም ያሉት አብይ የህዳሴ ፕሮጀክት ግን እንደዛ አይደለም። ከሌሎች የሚለየው ነገር ተጀምሮ negative የገባ ነገር መሆኑ ነው። የሞተ እንደማስነሳት ማለት ነው። ይህን ነው ያሳካነው ማለታቸው አነጋጋሪ ሆኗል። ሆኖም ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ግድቡ በ7 ዓመት ውስጥ 65% እንደተጠናቀቀ መዘገቡ የሚታወስ ሲሆን አብይ በ7 ዓመት ስልጣን ዘመናቸውም ቀሪውን 35% ማጠናቀቅ ችለዋል። የምመካው በራሴ ሳይሆን በፈጣሪ ነው ያሉት ጠቅላይ ሚኒስትሩ የሚመኩብኝ ሰዎች ሲበዙ የበለጠ መትጋትና መጨከን እንጂ ወደ ኋላ ሸብረክ ማለት ባህሪና ልምምድ የለኝም። ብዙዎች የማያውቁትም ይህንን ነው። ሲነካኩኝ ይብስብኛል ብለዋል። ይህም ፕሮጀክት በመነካካት የተሞላ ነው ያሉት ጠቅላይ ሚኒስትሩ ማለቅ አለበት የሚል ቁርጠኝነት ነበረኝ። በዛ መንገድ ልዩ ትኩረት ሰጥቼው በክትትልና በቁርጠኝነት ያለቀ ፕሮጀክት ነው ብለዋል። ኢትዮጵያ የችግሮች ሁሉ ትልቁ መፍታት ከቻለች ትንንሾቹ ምንም ናቸው ያሉት ጠቅላይ ሚኒስትሩ አባይ ትልቅ የዘመናት ትልቁ ችግር ነበር። ቀይ ባህር እንኳን የዛሬ 30 ዓመት ታሪክ ነው። የተፈጠረው ስህተትም ትላንት ነው፣ ነገ ይታረማል። ከባድ አይደለም። ሁሉም ችግሮቻችን ከአባይ ያነሱ ናቸው። ቀይ ባህርም መፍትሄ ያገኛል ሲሉ ገልጿል። ምክንያቶቹም አንደኛው አባይ ሲጎዳ እንጎዳለን ብለው የሚያስቡ ሀገራት ምንም እንደማይጎዱ ሲያዩት ረገብ ማለታቸው አይቀርም። ይህም ነገሩ እንዲረግብ ያደርገዋል። ሁለተኛም በባዳዎች መላክ ሱሳቸው የሆኑ ኃይሎች ባዳዎቹ ረገብ ሲሉ ባንዳዎቹ ይመናመናሉ። ሶስተኛም በእርግጠኝነት የምናገረው ነገር በሚቀጥሉት 5፣ 10፣ 15 ዓመታት ኢትዮጵያ ውስጥ እንደ ህዳሴ አይነት ሜጋ ፕሮጀክቶችን እንጀምራለን። ጀምረን እንደምንጨርስ መስራት እንደምንችል አውቀናል ብለዋል። ይህንን ከሰራን ምን ይሳነናል? ኢኮኖሚያችንም ይሻሻላል ያሉት ጠቅላይ ሚኒስትሩ ኢትዮጵያ የድህነት ስሟ ይቀየራል፣ ራሷን የምታስከብር ከዓለም ሀገራትም የምትጠብቅ ሳትሆን ፍትህን ጭምር የምታስከብር ትሆናለች፣ በጂኦፖለቲካውም ቁመናችን ይሻሻላል ብለዋል። አክለውም አባይ የተባለውን ትልቁን ችግር ትልቁን ፈተና ፈተነዋል። አሁን በሁሉም ዘርፍ እንደ አባዩ ከበረታን ብልጽግናችንን እናረጋግጣለን ሲሉ ተደምጠዋል። ታሪክ የምንሻማ ሳይሆን ታሪክ የምንሰራ ትውልድ መሆናችንን ማሰብ ያስፈልጋል ያሉት ጠቅላይ ሚኒስትሩ አባቶቻችን አልመዋል፣ ተግተዋል፣ ብዙዎችም ጽፈዋል፣ ዘፍነዋል፣ ተናግረዋል። ያም ሆኖ 2003 ዓ.ም ላይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የአካባቢያችን ጂኦፖለቲክስ ሁኔታ ምቹ ሆነው ሲያገኙት ዲዛይኑ ሀሳቡ የቆየ ቢሆንም ወስነው ፕሮጀክቱን በማስጀመራቸው ሊመሰገኑና ከፍተኛ ዋጋ ሊሰጣቸው ይገባል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ከተረከቡበት ቦታ ነገርየው የተንገዳገደ እስካደረሱበት ድረስ ለስራቸው ምስጋና ይገባቸዋል። ለሁለቱም መሪዎች እውቅና መስጠት ያስፈልጋል ያሉ ሲሆን ሆኖም አጀማመሩና በኋላ የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር አይችልም።
እኔ ስልጣን ላይ ስመጣ የግድቡ ፕሮጀክት አይቼ በጣም አዝኜና ተቆጥቼ ነበር። የተነገረንና መሬት ላይ ያለው በፍጹም አይገናኝም ብዬም በከፍተኛ ሐዘንና ቁጣ ነበር የተመለስኩት ብለዋል። ሆኖም አጨቃጫቂውና ዋናው ጉዳይ ውሃ መያዝና ግድቡ መጨረስ ነው። ግጭትና ውጊያ የበዛብን ከዚያ በኋላ ነው። በርካታ ታጣቂዎች ከሀገር ወጥተው ሰልጥነው ያስቸገሩንም ከዛ በኋላ ነው። በፈተና ደረጃ ለመወዳደር ሳይሆን እውቅናው ግን በተገቢው መቀመጥ አለበት። ዋናው የጉዳዩ ባለቤት የኢትዮጵያ ሕዝብ ቢሆንም ያን ወስነው የመሩ ሰዎች ግን በየልኩ ተገቢው ምስጋና ይገባቸዋል። ዋናውን ስራ የሰራነው ግን እኛ ነን ብለዋል። ለሳሊኒ ኮንስትራክሽንም ምስጋና ይገባል ያሉት ጠቅላይ ሚኒስትሩ እስካሁን የሰራናቸውን ግድቦች ዲዛይን ያደረጉት እነሱ ናቸው። ከአሁን በኋላ የምንሰራቸውን ከ10 በላይ ግድቦችም የሚሰሩት እነሱ ናቸው ሲሉም ቀጣይ ተጨማሪ ግድቦች እንደሚሰሩም ፍንጭ ሰጥተዋል። ክቡራን ተመልካቾች፣ የጠቅላይ ሚኒስትሩንና አማካሪያቸውን ወግ እንዴት አዩት? ሀሳብ አስተያየቶን comment ላይ አጋሩን እያልን ወደ ቀጣዩ መረጃ አለፍን። በመጨረሻም ከትግራይ በተሰሙ መረጃዎች ህወሓት ከአማራና ከሻዕቢያ ታጣቂዎች ጋር ግንኙነት እያደረገ ነው፣ ግንኙነቱ ከባድ ጥፋት ያመጣል ሲሉ ፓርቲዎቹ አሳሰቡ። በትግራይ የሚንቀሳቀሱት አረናና ሳልሳይ ወያኔ የተባሉት ሁለት ፓርቲዎች በወቅታዊ ጉዳዮች ላይ መግለጫ የሰጡ ሲሆን በትግራይ ያለው አጠቃላይ ጸጥታና ፖለቲካ ሁኔታም እጅግ አሳሳቢ ደረጃ ላይ መድረሱን በመግለጽ አማራጭ ያሉትን የመፍትሄ ሀሳብ ፓርቲዎቹ አቅርበዋል። በትግራይ ያለው ጊዜያዊ አስተዳደር የፕሪቶሪያውን ሰላም ስምምነት ባለማክበር በህወሓት ብቻ ሙሉ በሙሉ የተቋቋመና የተዋቀረ ስለሆነ ህዝባዊ ተቀባይነት የሌለው ሆኗል። በዚህም ጊዜያዊ አስተዳደሩ ሙሉ በሙሉ ተቀባይነቱን በማጣቱ በአዲስ መተካት አለበት ብለዋል። ክልሉ አሁን ባለው አስቸጋሪ ሁኔታ ከቀጠለም ወደ ለየለት የእርስ በርስ ጦርነት ሊገባ ይችላል ሲሉም ፓርቲዎቹ አሳስበዋል። አረና በመግለጫው ህወሓት ከፋኖና ሻዕቢያ ጋር ግንኙነት እያደረገ ነው ሲል የከሰሰ ሲሆን ግንኙነቱ ከባድ ጥፋት ያመጣል፣ ህወሓትም ከዚህ ድርጊቱ ሊቆጠብ ይገባል ሲል አሳስቧል። ሳልሳይ ወያኔ ፓርቲ በበኩሉም በትግራይ ያለው የፖለቲካ ተቃውሞ ተባብሶ ጊዜያዊ አስተዳደሩም ተቀባይነት አጥቶ ያልተገመተ ቀውስ እየመጣ ነው ያለ ሲሆን የትግራይን ቀውስ ለመፍታት ብቸኛው መፍትሄም የትግራይ ብሔራዊ ጉባኤ መጥራትና ጉባኤውን ማድረግ ብቻ ነው ብሏል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች ዳግም እስከምንመለስ በያለንበት የዓለም ዳርቻ ቸር ያሰማን።